ከጥቃት አድራሾቹ መካከል አንዱ ነኝ ያለ ግለሰብ መደወሉን ሰማሁ።
ደግሞ የርካሽ ተወዳጅ ለመሆን አትሞክሩ። ይህንን በማስጠንቀቂያ ነው የምነግራችሁ ሁላችሁ ነው።
ከኔ ጋር ተነጋገሪ፣ እኔን አዋሪኝና አስገቢ የምልሽን ብር ታስገቢያለሽ አለ።
እኔ የራሴ ስራ ያለኝ professional እግር ኳስ ተጫዋች ነኝ። ደጋግሜ ነው በጣም በብዙ ሺህ ደሞዝ ነው ስከፈል የነበረው። የሚያቀኝ ሰው ይመሰክራል።
በቃ ከአሁን በኋላ ያለውን እኛ እንሄድበታለን። መጣራት ባለበት መንገድ እኛ እናጣራለን።
እና አይደለም ስልክ ቤት ምንም ነገር የመክፈት አቅም አለኝ። ሌባውን አጋልጡ፣ እኔንም ጨምሮ ማስረጃ ካለ ያዝና አንተ እንደዚህ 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 አድርገሃል በልና ተናገር። ደስ ነው የሚለን እኮ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ ከሰሞኑ ባጋራነው ቪዲዮ ፍትህ ያጡት ቤተሰቦች በሚልና ልጃችንን ተውልን እያሉ እንግዲህ በደል ደርሶባቸው ግን ደግሞ በደል ፈጻሚው ባለመታወቁና ተገቢውን ፍርድ ባለማግኘቱ የተጨነቁት ቤተሰቦች በ19 ዓመቷ ብዙ እንግልት እየደረሰባት ያለች ታዳጊን በተመለከተ በተለይ ደግሞ አስገድደው የደፈሯት ሰዎች ማንነታቸው ባለመታወቁ እያንዳንዱ እንቅስቃሴዎቿን እየተከታተሉ ለምን ወጣሽ፣ ለምን ገባሽ፣ እኛ የነካናቸው ከቤት ነው የሚውሉት፣ አንቺ እንዴት ከቤት ትወጫለሽ፣ እንዴት ትንቀሳቀሻለሽ በሚል እንግዲህ ተስፋዋን ሊያጨልሙ የተነሱ ወንጀለኞች እንዳሉ እናትና አባቷ እዚህ ስቱዲዮ ተገኝተው ታሪካቸውን ማጫወታቸው ይታወሳል። በተለይ በጣም ልብ በሚነካ መልኩ እንግዲህ በሸራ ቤት ውስጥ እየኖሩ ለእኛ ቪላችን ነው ሰላም አጣን እንጂ እኛ ኑሯችን አልከበደንም ነበር ብለው ያሉበትን ሁኔታ አምነው ተቀብለው ኑሯቸውን ለማሻሻል በልተው ለማደር በሚጥሩበት ጊዜ ግን በልጃቸው ጉዳይ እያዩት ያለው ፈተና እጅግ በጣም አሳዛኝ ነው። ይህንን ቪዲዮ ብዙዎቻችሁ ተመልክታችሁ የምትችሉትን ለማድረግ ጥረት እያደረጋችሁ ነው። በእነሱ ሕይወት ዙሪያ የተሻለ ነገር ሆኖ እንደምታዩ እኛም ተስፋ እናደርጋለን። ይህንን ቪዲዮ ከለቀቅን በኋላ በፍትህ ሚኒስቴር የአቃቢ ሕግ ቢሮ የሴቶችና ሕጻናት ዳይሬክቶሬት ክፍል ወደኛ ደውለው ነበርና ይህንን ጉዳይ እስካሁን እኛ አናውቅም፣ ወደ እኛ ጋር ይምጡ ብለው ወደ ዝግጅት ክፍላችን ደውለው ነበር። በዚህ አጋጣሚ ይህንን ተመልክተው ወደ እነሱ እንዲመጡ የት ድረስ መሄድ እንዳለባቸው ባለማወቃቸው ጉዳዩ እዛ አልደረሰም ነበርና ጉዳዩን ይበልጥ ለመከታተልና ወንጀለኞቹን ለፍርድ ለማቅረብ በሚችሉት አቅም እንደሚሰሩም ገልጸዋልና የቃል ኪዳን ቤተሰቦች እንግዲህ የት ድረስ መሄድ እንዳለባቸው ባለማወቃቸው ፍትህ አጥተው ነበር የተቀመጡት። አሁን እንግዲህ ነገሮች እንደ አዲስ ተንቀሳቅሰው ወንጀለኞችም ለፍርድ ይቀርባሉ ብለን እናምናለን። የተለያዩ ቦታዎች ጥሪ እየተደረገላቸው እየሄዱ ነው። የት የት ሄዳችሁ የሚለውንም ለማወቅና እውነት በተሰኘ ስም እንግዲህ ለተለያዩ ሰዎች ድጋፍ የምታደርግ የሸገር ኢንፎ ሚዲያ ቤተሰብ ለነዚህ ቤተሰቦች ለቃል ኪዳን ቤተሰቦች 11370 ብር በእኛ በኩል እንድንሰጥ የላከችውንም መልእክት ለማድረስ ነው። በዚህ አጋጣሚ የቃል ኪዳንን ታሪክ በመጀመሪያ ያጋራው መልእክተኛው እንደሆነ ይታወቃል። ጥቂትም ስለ መልእክተኛው የምንላችሁ ይሆናል። በያላችሁበት አብራችሁን እንድትቆዩ በአክብሮት እየጋበዝኩ ወደ ቃል ኪዳን እናት ወደ ወይዘሮ ገነት ጋር ደውዬ መጠነኛ ቆይታ አደርጋለሁ። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
የቃል እናት እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሰላም ነን፣ እግዚአብሔር ይመስገን።
አለሁኝ። እንግዲህ በእናንተ ቤተሰብ ላይ በተለይ ደግሞ በቃል ኪዳን ላይ ተደጋጋሚ ጥቃት እየደረሰባት ነው። ማንነታቸውም አለመታወቃቸው ምን ጉድ ነው አሰኝቷልና ይህንንም በእኛ ዝግጅት ክፍል ቀርባችሁ ታሪካችሁን ስለ ቃል ኪዳንም አጠቃላይ ነገሩን አጫውታችሁን ነበር። የብዙ ሰዎች ልብ ተነክቷል። ብዙ ሰዎችም እየደወሉ ነው። ግን ደግሞ ከጥቃት አድራሾቹ መካከል አንዱ ነኝ ያለ ግለሰብ መደወሉን ሰማሁ። ሊሆንም ላይሆንም ይችላል።
አዎ አይታወቅም። አንድ ሰው ወደ እኔ ደውሎ ነበረ።
እስቲ ምንድን ነው ያለው?
በቃ ከሚከታተሏችሁ አንዱ እኔ ነኝ፣ በእኔ ቁጥጥር ስር ነው ያሉት እና እንዳይደርስባችሁ ከፈለግ ከኔ ጋር ተነጋገሪ፣ እኔን አዋሪኝና አስገቢ የሚሉትን ብር ታስገቢያለሽ አለ።
ስንት ብር?
ይሄን ያክል አላለኝም። ብዙም አላዋራሁትም። እኔ እስኪ እደውልልሃለሁ ብዬ ዘጋሁት። መልሶ ድጋሚ አልደወለም።
አዎ ይሄንን ለህግ አሳውቃችኋል አይደል?
አዎ ለህግ አሳውቀናል። ለምርመራው ለተያዘበት ቦታ ላይ ሄደን ሪፖርት አድርገናል። ቁጥሩንም አስተላልፈናል።
በጣም ጥሩ ነው። እንግዲህ ይሄ አጭበርባሪ የሚሆን በትክክል ወንጀለኛ የሚለውን ፖሊስ የራሱን ስራ ይሰራል ብለን እናምናለን። የእናንተን ጉዳይ የእናንተን ቤተሰብ ጉዳይ እንግዲህ ሁሉም በትኩረት እየተከታተለው እንደሆነ አምናለሁ። ከፍትህ ሚኒስቴር የአቃቢ ሕግ ቢሮ የሴቶችና ሕጻናት ዳይሬክቶሬት ክፍል ደውለውልን ነበር ወደኛ ዝግጅት ክፍል እናንተ እንድትቀርቡ እነሱ ጋር ሄዳችሁ ሪፖርት እንድታደርጉ ነግረውን ነበርና ሄዳችሁ እኛም ለእናንተ ነግረን ነበር።
አዎ ሄደን ነበረ ትላንትና። ያለውን ነገር ነግረናቸዋል። በቃ ከአሁን በኋላ ያለውን እኛ እንሄድበታለን። መጣራት ባለበት መንገድ እኛ እናጣራለን። እሷ እንደውም እሷ መምጣት የለባትም፣ አይምሯ መጎዳት የለበትም። ብዙ ጥያቄዎች በቀረበላት ቁጥር አይምሯ ስለሚጎዳ እኛ እሷ እንድትቀርብ አንፈልግም። የሆነ ጥያቄዎች በፈለግን ሰዓት እናንተ እንጠራችኋለን እና በቃ እኛ እንሄድበታለን ብለውናል።
በጣም ደስ ይላል። እንግዲህ አንድ ነገር ላይ ይደርሳሉ ብለን እናምናለን። የህግ ባለሙያ ሴቶች ማህበርም በተመሳሳይ እንድትቀርቡ ጥያቄ አቅርቦ ነበር አይደለ?
አዎ እነሱም ጋር ሄደናል፣ ትናንትና ሄደናል። እነሱም እንደዚህ በምንሄድበት እንሄድና እናጣራለን፣ እኛ ማጣራት ባለብን ደረጃ ሐሙስ ተመልሳችሁ ኑ ብለውናል። ቀጠሮ ሰጥተውናል።
ቀጠሮ ሰጥተዋል።
አዎ
እንግዲህ አንዳች ነገር ላይ ይደርሳሉ ብለን እናምናለን። ፍትህ ያጣው ቤተሰብ ፍትህ እንዲያገኝ በተለይ ቃል ኪዳን ገና በአፍላ እድሜዋ በ19 ዓመቷ እንዲተሳቃ ከቤተሰቦቿ ርቃ ያለችው ወንጀለኞቹን ፍራቻ ነው። ምክንያቱም በተንቀሳቀሰች ቁጥር ለምን ወጣሽ የሚል መልእክት ስለሚደርሳትና ተደጋጋሚ ጥቃትም ስለሚደርስባት በዚህ ስጋት ነው። በነፃነት መኖር እንድትችል ወንጀለኞቹም እንዲሁ ተገቢውን ፍርድ እንዲያገኙ የሚመለከታቸው የህግ አካላት ጉዳዩን ዳር ያደርሱታል ብዬ ነው እማምነው።
አዎ እንግዲህ ከእግዚአብሔር ጋር እኛም ያ ነው ምኞታችንም ፍላጎታችንም።
አዎ እውነት ነው፣ እውነት ነው። እንግዲህ እናንተ ኑሮን ለማሸነፍ ላይ ታች እያላችሁ ልጆቻችሁን ሰብስባችሁ ለመኖር የምትጥሩ ቤተሰቦች ናችሁና እንግዲህ የኑሮው መክበድ እንዳለ ሆኖ ከበደን ብላችሁ አላማረራችሁም ነበረ። ይሄ ነገር ይበልጥ ከበደባችሁ እንጂና በዚህ ብዙ ሰዎች ተመልክተው ወደ እኛም ዝግጅት ክፍል ሲደውሉ ነበር።
እሺ።
እናንተ ጋርስ እየተደወለ ነው?
አዎ እየደወሉ ነው። በጣም ብዙ ሰዎች ከኢትዮጵያ ውጭም ከኢትዮጵያ ውስጥም በጣም ብዙ ሰዎች እየደወሉ ነው። እያለቀሱ እያለቀሱ በቃ በጣም የተመለከቱት ነገር አይምሯቸው እንደነካቸው በጣም እየገለጹልን ነው። እንደ ኢትዮጵያ ሕዝብ ባለበት ሁሉ እግዚአብሔር አምላክ ብድሩን ይክፈለው። በቃ የሚሰጡን መጽናናት የሚሰጡን ሞራል በጣም በጣም የሚያስደስት ነው። እኛ ብድሩን አንከፍልም። ህዝቡ ለህዝቡም ለሚዲያውም አካላትም ለእናንተም ለህግ አካላትም እንግዲህ እግዚአብሔር መጨረሻ ፍጻሜውን ያሳምረውና በቃ ለመመሰጋገን ያብቃን።
አሜን አሜን። ትልቁ ነገር እሱ ነው። እናንተም በርቱ። በእኛ በኩል እውነት በሚል ከአሜሪካ አትላንታ ከተማ ለተለያዩ ሰዎች ድጋፍ የምታደርግ የሸገር ኢንፎ ሚዲያ ቤተሰብ አሁንም ለእናንተ 11,370 ብር እንድንሰጥ መልእክት በእኛ በኩል ልካለችና አይዟችሁ፣ እግዚአብሔር እውነታችሁን ያውጣላችሁ፣ እግዚአብሔር ፍትህ ይስጣችሁ ብላ መልካም ምኞቷንም ገልጻለች። ያው በትክክለኛ የመዝገብ ስሟ እንድንጠቅስ አትፈልግም፣ እውነት በሚል ነውና እንግዲህ ከእውነት 11,370 ብር ለእናንተ ተልኳል።
አዎ ተልኳል። አሁን ገብቶልኛል text።
ጎሽ አግኝተሸዋል?
አዎ ደርሶኛል። እግዚአብሔር ይስጥልኝ። ባለችበት ፈጣሪ አምላክ በእድሜ በጤና ይጠብቅልኝ።
አሜን አሜን አሜን። በርቱ። እንግዲህ ባለቤትሽንም አበርቺ። አንቺ ጠንካራ እናት ነሽ። እንግዲህ የቃል ኪዳንንም ታናናሾች አይምሯቸውን ጠብቀሽ የተሻለ ቁም ነገር ላይ ለማድረስ ምትጥሪ እናት ነሽና በርቺ። ሁሉ መልካም ሆኖ ደግመን እንገናኛለን ብዬ አስባለሁ።
እሺ፣ እኔም አምናለሁ እንግዲህ።
እሺ ገን አሜን አሜን።
ደግሞ ያገናኛል።
የኔ እናት እግዚአብሔር ያክብርልኝ።
እሺ፣ በጣም አመሰግናለሁ።
እሺ ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ እንደሰማችሁት እነኚህ ፍትህ ያጡት ቤተሰቦች በዚህ ጉዳታቸው ላይ እንግዲህ ሌላ ምናልባትም ልብ ልብ የተሰማው ወንጀለኛ ሊሆን ይችላል፣ አሊያም ደግሞ እችን አጋጣሚ ተጠቅሜ ገንዘብ ላጭበርብር ያለም ሊሆን ይችላል። መቼም አሁን ላይ ለማጭበርበር በእርዳታ ስም በተቸገሩ ሰዎች ስም ኪስን ማደለብ አሁን አሁን ላይ እየሰማን እያየን ነውና ወደ እነዚህ ቤተሰቦችም የተደወለው ስልክ እኔ ይህንን ድርጊት ከሚፈጽሙ ከሚያሳድዷችሁ ወንጀለኞች መካከል አንዱ ነኝና ለእኔ የምጠይቅሽን ያህል ገንዘብ ከላክሽ ከዚህ በኋላ አንደርስባችሁም የሚል የስልክ ጥሪ ደርሷቸዋል። እንግዲህ ይህ የስልክ ጥሪ ከማን ነው ምንድን ነው የሚለውን ለፖሊስ ሪፖርት ተደርጓል። እንግዲህ አንድ ዳር ላይ እንደሚደርስ ተስፋ እናደርጋለን። የነ ቃል ኪዳንን ታሪክ የሰማነው በመልእክተኛው አማካኝነት እንደሆነ ይታወቃል። መልእክተኛው ወንጀለኞቹን እናጋልጥ በሚል ከቃል ኪዳን ጋር መጠነኛ ቆይታ አድርጎ እንዲሁም ደግሞ የተለያዩ ሰዎች መልእክት እንዲያደርስላቸው የላኩትን 50,000 ብር በመስጠት ነበር ቆይታ ያደረገው። እንግዲህ መልእክተኛው ከሰሞኑ ደግሞ በተለይ በማህበራዊ ሚዲያ ላይ የታመመን ልጅ በሞተር ጉዳት የደረሰበትን እናሳክማለን ለሱ የሚያስፈልግ የገንዘብ ድጋፍ በሚል የሰበሰቡት ገንዘብ ነበርና ከዛ መካከል አንዱ ከ300,000 ብር በላይ ገንዘብ እንዳስቀረ እሱም በይፋ ማመኑ ይታወቃል። ይህንን ተከትሎ በቲክቶክ የተለያዩ ቤቶች ላይ በቀጥታ ውይይት ስለዚህ ነገር ሲነሳ በተለይ ስልክ ቤት ከፍቷል ከሚለው ጋር ተያይዞ መልእክተኛው ገብቶ እሱ ስላለበት ስለ ስራው ፕሮፌሽናል እግር ኳስ ተጫዋች መሆኑን በላቡ ሰርቶ የከፈተው ሱቅ መሆኑን እሱ የበጎ አድራጎት ስራውን የሚሰራው ለአምላኩና ለራሱ ለልብ መሻቱ ለነፍሱ እንደሆነም ገልጿል። እኔም ደውዬለት ነበርና በዚህ ጉዳይ ላይ ሀሳብህን ስጠኝ ብዬው ነበረ። እኔ የዚህኛው ላይ ምንም ነገር ማለት አልችልም፣ እኔ ስራዬን እየሰራሁ ነው። ግን ከገቢ ጋር በተያያዘ የተነሳው ትክክል አለመሆኑን በቀጥታ ስርጭት ላይ ገብቼ ሀሳቤን ሰንዝሬያለሁ ብሏል። እንግዲህ መልእክተኛው በሚል የሚታወቀው መልኩን የማያሳየው መልኩን ብቻ ሳይሆን ሙሉ የመዝገብ ስሙንም መግለጽ አይፈልግም። ግን ስነ ጊዮርጊስ በመባል ይታወቃል። እንግዲህ ዝቅተኛ ገቢ ካላቸው ቤተሰቦቹ ጋር ይኖር እንደነበር፣ አሁን ላይ ግን እናትም አባቱም በሕይወት እንደሌሉ ግን ደግሞ ከአያቱ ጋር እንደሚኖርና አያቱ በጥሩ ሁኔታ እንዳሳደጉት ለአማራ ሚዲያ ኮርፖሬሽን ከሰሞኑ በሰጠው ቃለ መጠይቅ ላይ ለመረዳት ችያለሁኝ። ከ10ኛ ክፍል ጀምሮ የቀን ስራ በመስራት ኑሮን ለማሸነፍ ሲጥር እንደነበረም ስነ ጊዮርጊስ ወይንም መልእክተኛው ገልጿል። በተለያዩ የማህበራዊ ሚዲያ ገጾቹ ላይ የጻፋቸው መልእክተኛው እባላለሁ፣ የልጅነት ህልሜን ለመኖር መንገድ ላይ ነኝ። ይህ ለፈጠረኝ አምላክና ለሀገሬ የማደርገው ትንሽ ነገር ነው በሚል ነው እንግዲህ ያስቀመጠው መልእክተኛው። በተለይ ማህበራዊ ሚዲያ ላይ የበጎ አድራጎት ስራዎች፣ ድጋፎች ሲደረጉ ቀድሞ የሚነሳ ነው መልእክተኛው። ፊቱን አያሳይም፣ ጀርባውን ነው የሚያሳየው። በተለይ ጉዳት ለገጠማቸው ድጋፍ ለሚያስፈልጋቸው ሰዎች መልእክት አድርስልን ካሉት ሰዎች ተቀብሎ እንደሚሰጥ በተደጋጋሚ ይናገራል እና ብዙ ጊዜ ሰዎች ይህ ገንዘብ ሲሰጣቸው አያምኑም። ከኔ ምን ፈልገህ ነው የሚሉትም አሉ። እሱም ደጋግሞ ሲናገር የምንሰማው ለምን ዋሻለሁ፣ ለምን እቀልዳለሁ፣ እኔ እንዴት በእርሶ ላይ እቀልዳለሁ እያለ በተለይ ከአባቶች ጋር የሚያደርገው አጭር የሆነ ግን ጣፋጭ የሆነ ቆይታ ነው። ህይወታቸውን በደቂቃዎች ውስጥ ምን አይነት ውጣ ውረድ እንዳሳለፉ ጭምር የሚያሳይ ነው እና መልእክተኛውን እንግዲህ እስካሁን ለሚያደርጋቸው በጎ ነገሮች ከዚህ በኋላም ለሚያደርጋቸው እናመሰግናለን ልንለው እንወዳለን። ምክንያቱም የቃል ኪዳንንም ጉዳይ ጉዳይ ብለን እኛም የያዝነው እሱ ላይ ካየን በኋላ ነው እና ሁሉንም ከልብ ማመስገን እንወዳለን። አንድ ነገር ላይ ደርሶ የነቃል ኪዳን ቤተሰቦች ለሌሎችም ማስተማሪያ ወይም ተስፋ የሚሆኑም ይመስለናልና መልእክተኛው እንግዲህ ቀደም ሲል እንዳልኳችሁ በቀጥታ ቲክቶክ ላይ live ገብተው ስለዚሁ በእርዳታ ሰበብ ስለሚያጭበረብሩ ሰዎች አንስተው ሲወያዩ እንግዳ ሆኖ ቀርቦ የተናገረውን እንግዲህ ለእናንተም ላሰማችሁ ወድጃለሁ። ምክንያቱም ጥሩ ሀሳብ ስለሆነ ሌባ ካለ ሌባን ሌባ ማለት ተባብሮ ለሕግ ማቅረብ ተገቢ ነው። ግን ደግሞ ከኑህ ጋር የተገኘ ሰሊጥ እንደሚባለው መረጃ ሳይያዝ የሰዎችን ስም ማንሳት ግን ተገቢ አይደለም ብሎ ሀሳቡን የሰጠበትን ቆይታ ልናጋራችሁ ወደናል። በተለያየ የዓለም ክፍል የምትገኙ የሸገር ኢንፎ ሚዲያ ተከታታዮች በምትችሉት አቅም በምናቀርባቸው ባለታሪኮች አይዟችሁ በማለት በመደገፍ ከጎን ስለምትሆኑ እንደ ሁልጊዜውም ከልብ ማመስገን እንወዳለን። በያላችሁበት አብራችሁንም ስለቆያችሁ እናመሰግናለን።
እኔ አሁን እንኳን ቀጥታ ስልክ ቤት የከፈተ ስትል ስለሰማሁ ነው የገባሁትና ቀጥታ ከኔ ጋር የተያያዘ ነው ቃልህ ያወራኸውና
አንተ ብቻ ነህ መልእክተኛው ስልክ ቤት የከፈተው?
ቆይ ቢኒዬ ሀሳቤን ልጨርስ። እየሰማናችሁ ነው የሁላችሁንም ሀሳብና እኔ ትናንትም እንደዚህ live ላይ ገብቼ ሀሳብ ሰጥቻለሁ። በትክክል ሀሳባችሁ ላይ እኔ ምንም እንትን የለኝም። በደንብ አጋምጡ። ማግዛችሁም ነገር ካለ ደስ ይለኛል። ግን በመረጃ የግል ጥላቻችሁን ወይም ደግሞ የርካሽ ተወዳጅ ለመሆን አትሞክሩ። ይህንን በማስጠንቀቂያ ነው የምነግራችሁ። ሁላችሁ ነው ስትናገሩ ማስረጃ ይዛችሁ አውሩ። ትናንትም ተናግሬያለሁ። እኔ የራሴ ስራ ያለኝ professional እግር ኳስ ተጫዋች ነኝ። ደጋግሜ ነው በጣም በብዙ ሺህ ደሞዝ ነው ስከፈል የነበረው። የሚያቀኝ ሰው ይመሰክራል። እና አይደለም ስልክ ቤት ምንም ነገር የመክፈት አቅም አለኝ። ይህን ነገር በ confidence ነው የምነግራችሁ። አሁንም ትናንትም ሌላ ቤት ገብተህ እንደዚህ ስትል ሰምቻለሁ። በእርዳታ ጉዳይ ስለ ስልክ ከተወራ እኔ ጋር ስለሚያያዝ ነው። እኔ ደግሞ ሀቅ ስለሆነ እየሰራው ያለሁት ለዛ ነው ፊት ለፊት መጥቼ የምጋፈጣችሁ። ስትናገሩ አግባብ ባለው መንገድ ተናገሩ። ሁላችሁ ሌባውን አጋልጡ፣ እኔንም ጨምሮ። ማስረጃ ካለ ያዝና አንተ እንደዚህ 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 አድርገሃል በልና ተናገር። ደስ ነው የሚለን እኮ ረተያ ግን ስትናገሩ ለዛ ባለው ነገር ሰዎችን በሚያሳቅቅ ነገር አይደለም። በቃ ሌባ ከተባለ ሌባ መሆን አለበት፣ እስከ ሕግ ድረስ መድረስ አለበት። እስማማለሁ። ግን በዚህን ያህል ደረጃ ወርዳችሁ ሁሉንም በአንድ አድርጋችሁ መቀጥቀጥና ማዋረድ የለባችሁ። ሁሉም ነገር ስርዓትና ገደብ አለው እና እርዳታንም እኔ ስለሆንኩ የጀመርኩት ሁሉም ነገር እንድጸጸትበት አታድርጉኝ። ለምን እንደዚህ ሆነ ብዬ እንዲሰማኝ አታድርጉኝ። ይህ ከእግዚአብሔር ጋር የሚገናኝ ነው እና እባካችሁ እባካችሁ ይሄ ለመጨረሻ ጊዜ ነው የማወራው።